እንግዲህ ስለ ስኳር ህመም እና የአካል ብቃት እንቅስቃሴ ግንኙነት ከመናገሬ በፊት ጠቅለል ባለመልኩ ስለ ስኳር ህመም አንዳንድ ነገሮችን ማለት እፈልጋለሁ። የስኳር ህመም በአሁኑ ሰዓት በሀገራችንም ሆነ በሌላው ዓለም በሚያስደነግጥ መልኩ እየተስፋፋ ያለ ህመም ነው። የዚህ የህመሙ መስፋፋት ደግሞ የሰዎችን የጤና ሁኔታ፣ የሀገራትን ኢኮኖሚ በጣም እየጎዳ ያለ ነው። ይሁን እንጂ ስኳር ህመም በአግባቡ ከተቆጣጠሩት መከላከል የሚቻል ህመም ነው። በአሁኑ ሰዓት በሀገራችን ያሉት የህሙማን ቁጥር እጅግ ከፍተኛ እየሆነ እንደመጣ የቅርብ ጊዜ ጥናቶች እያሳዩን ያለበት ሁኔታ ነው ያለ። እንግዲህ ስኳር ህመም ስንል ምን ማለታችን ነው? የስኳር ህመምን ለመረዳት አንደኛ ቆሽት ስለተባለው የሰውነት ክፍል መናገር ያስፈልጋል። ሁለተኛ ኢንሱሊን ስለተባለው ንጥረ ቅመም ወይም ሆርሞን ማወቅ ያስፈልጋል። ሶስተኛ ደግሞ ሰዎች ምግብ በሚበሉበት ጊዜ በውስጣቸው የሚካሄደውን ስርዓተ ልመት ወይም ዳይጀሽን ምን ይመስላል የሚለውን ማወቅ ያስፈልጋል። እነዚህን ሶስት ነገሮች ግንዛቤ ውስጥ ከገቡ ስኳር ህመም ምንነቱን መረዳት ይቀላል ማለት ነው። እንግዲህ አንድ ሰው ምግብ በሚበላበት ጊዜ በተለይም ደግሞ ኃይል ሰጪ የሆኑ የምንላቸው የምግብ አይነቶች ካርቦሃይድሬትስ የሚባሉት ማለት ነው፣ ከተመገብናቸው በኋላ በጨጓራና በአንጀታችን በሚካሄዱ የተለያዩ ኬሚካላዊ ለውጦች ወደ ስኳርነት ይለወጣሉ። የመጨረሻ ዕጣ ፈንታቸው የኃይል ሰጪ ምግቦች ስኳር ነው ማለት ነው። ስኳር ደግሞ ለህዋሳት እንደ ኃይል ምንጭ ሆኖ የሚያገለግል እጅግ ጠቃሚ ነገር ነው። ይህ ስኳር ወደ ህዋሳት እንዲሰርግ ደግሞ ኢንሱሊን የተባለው ንጥረ ቅመም ወይም ሆርሞን አስፈላጊ ነው። ኢንሱሊን የሚመረተው ቆሽት በተሰኘው የሰውነት ክፍል ነው። ቆሽት ማለት በእንግሊዝኛ አጠራሩ pancreas የሚባለው ሲሆን ከጨጓራ በስተጀርባ ወደ ግራ ዘንበል ብሎ የሚገኝ የሰውነት ክፍል ነው። ቆሽት እንግዲህ የተለያዩ ስራዎች የሚሰራ ቢሆንም ከስራዎቹ ሁሉ አንደኛው የኢንሱሊንን የማምረት ተግባር ነው። እንግዲህ ቆሽት ያመነጨው ኢንሱሊን የበላነው ምግብ ወደ ስኳርነት ከተለወጠ በኋላ በደም ዑደት አማካይነት ወደ ህዋሳት እንዲገባ ያደርጋል ማለት ነው። ስለዚህ በአንድም ይሁን በሌላ ምክንያት የቆሽት ኢንሱሊንን የማምረት ተግባር በሚስተጓጎልበት ጊዜ ምን ይሆናል ማለት ነው? የበላነው ምግብ ወደ ስኳርነት ከተለወጠ በኋላ ወደ ህዋሳት ከመግባት ይልቅ እዛው ደም ውስጥ ይከማቻል ማለት ነው። ስለዚህ የስኳር ህመም ዋናው መገለጫ በደም ውስጥ ያለው የስኳር መጠን ከሚገባው በላይ ከፍ ሲል ማለት ነው። እንግዲህ በአሁኑ ጊዜ አንድ ሰው የስኳር ህመም አለው የምንለው በባዶ ሆዱ ማለትም ለ8 ሰዓታት ያክል ምግብ ሳይበላ በሚደረግ የደም ምርመራ የስኳሩ መጠን ከ126 ሚሊግራም በዴሲሊትር በላይ ከሆነ ነው። ይህ እንግዲህ በአንድ ምርመራ ብቻ ሳይሆን በሁለተኛ ምርመራ ከተረጋገጠ አንድ ሰው ስኳር ህመም አለው እንላለን ማለት ነው። አንድ ሰው ደግሞ ስኳር ህመም የለውም የምንለው በባዶ ሆድ በሚደረገው ምርመራ ከ100 ሚሊግራም በዴሲሊትር በታች ሲሆን ነው ማለት ነው። ስለዚህ በ100 እና በ126 መካከል ከሆነ የደሙ መጠን ቅድመ ስኳር እንለዋለን ማለት ነው። እንግዲህ ቅድመ ስኳር ማለት ይህ ግለሰብ በሚቀጥሉት 2 እና 3 ዓመታት አስፈላጊውን ጥንቃቄ ቁጥጥር ካላደረገ ወደ ስኳር ህመም ይሸጋገራል ማለት ነው። ነገር ግን ይህ ግለሰብ በቅድመ ስኳር ውስጥ ያለው ግለሰብ አስፈላጊውን ቁጥጥር በምግብም በአካል ብቃት እንቅስቃሴ መከላከል ካደረገ ወደ ጤናማ ቁጥርም ሊለወጥ ይችላል ማለት ነው። ስለዚህ ስኳር ህመም ብቻ ሳይሆን አሳሳቢ በአሁኑ ሰዓት ቅድመ ስኳር የምንለው ይኸውም በ100 እና በ126 መካከል ያለው የስኳር መጠንም እጅግ አሳሳቢ እየሆነ መጥቷል። ለምንድነው ይሄ አሳሳቢ እየሆነ የመጣው? አንደኛ ቀደም ሲል እንደገለጽኩት ወደ ስኳር ሊሸጋገር ይችላል። ከዛም አልፎ ደግሞ ቅድመ ስኳር ውስጥ ያሉ ግለሰቦች ለተለያዩ የልብ፣ የስትሮክ እና የእግር መቁሰል ችግር በጣም የተጋለጡ ናቸው። ስለዚህ አንድ ሰው በደሙ ውስጥ የስኳሩ መጠን 104 105 ስለሆነ ቀላል ነው ብሎ መዘናጋት የለበትም። ምክንያቱም ሌሎች የጤና ችግሮችን ሊያስከትልበት ይችላል ማለት ነው። እንግዲህ ይህ ስኳር ምንነቱን ከተረዳን ዘንዳ ለምንድን ነው ስኳር ህመም የሚከሰተውን የሚለውን ትንሽ ገለጻ ማድረግ እፈልጋለሁ። እንግዲህ እስካሁን ድረስ የስኳር ህመም ምንም እንኳ ከ3000 ዓመታት በላይ የታወቀ ቢሆንም ትክክለኛ መንስኤው አይታወቅም። የስኳር ህመም መንስኤው ባይታወቅም ለሁለተኛው አይነት የስኳር ህመም አጋላጭ ሁኔታዎች እንዳሉ ግን የተለያዩ ጥናቶች አሳይተዋል። እንግዲህ የስኳር ህመም በብዙ አይነት መክፈል ቢቻልም ሁለቱ ግን ዋና ዋና አይነቶች አንደኛው አይነት የምንለው የስኳር ህመም ሲሆን ይኸውም የስኳር ህመም አንደኛው አይነት የስኳር ህመም የሚከሰተው ቆሽት የተባለው የሰውነት ክፍል ኢንሱሊንን ሙሉ ለሙሉ ማምረት ሲያቅተው ማለት ነው። እንግዲህ ይሄ ህመም ብዙውን ጊዜ ህፃናትና ወጣቶች ላይ የሚታይ ሲሆን የስኳር ህመም ምልክቶች በአጣዳፊ ሁኔታ ይታያሉ። ሰዎችም ክብደታቸው በሚያስደነግጥ መልኩ ይቀንሳል። ይህ አይነቱ የስኳር ህመም ከጠቅላላ ስኳር ህሙማን ቁጥር ከ10 እስከ 15 ከመቶውን ያጠቃልላል። በብዛት የሚታይ አይደለም ማለት ነው። በብዛት የሚታየው ሁለተኛው አይነት የስኳር ህመም የሚባለው ነው። ብዙ ጊዜ እድሜያቸው ከ40 ዓመት በላይ የሆኑ የህብረተሰብ ክፍሎችን የሚይዝ ነው። ይህ አይነቱ ህመም ቆሽት ኢንሱሊን የማምረት ተግባሩ ሙሉ ለሙሉ አልቆመም። ነገር ግን የሚመረተው ኢንሱሊን በቂ አይደለም፣ አሊያም የተመረተው ኢንሱሊን ስራውን በአግባቡ የሚሰራ አይደለም ማለት ነው። እንደዚህ አይነት የስኳር ህመም ያለባቸው ሰዎች ብዙ ጊዜ ትርፍ ክብደት አላቸው። እንዲሁም ሌሎች ተጓዳኝ የጤና ችግሮችም ይኖራቸዋል። ለምሳሌ ያህል እንደ ደም ግፊት ወይም የደም ቅባት መጨመር ማለት ነው። ሌላ አይነት የስኳር ህመም ሶስተኛው አይነት የምንለው ከሌሎች ህመሞች ጋር ተያይዞ ወይንም ደግሞ በአንዳንድ መድኃኒቶች ሳቢያ የሚመጣ ነው፣ ግን ብዙም የሚታይ አይደለም። አራተኛው አይነት ደግሞ የምንለው ህመም ሴቶች ላይ ብቻ የሚታይ በእርግዝና ወቅት የሚታይ የስኳር ህመም ነው። እነዚህ ሶስተኛውና አራተኛው አይነት ስኳር ህመሞች ግን በብዛት የሚታዩ ሳይሆን በአብዛኛው የስኳር ህመም እየጨመረ ነው፣ አሳሳቢ ደረጃ ደርሷል እያልን የምናወራው ሁለተኛውን አይነት በሚመለከት ነው። እንግዲህ የሁለተኛው አይነት የስኳር ህመም ትክክለኛ መንስኤ ባይታወቅም አጋላጭ ሁኔታዎች ግን አሉት እና ከአጋላጭ ሁኔታዎቹ በዋነኛነት የሚጠቀሰው የአኗኗር ዘይቤ ማለት ነው። እንግዲህ የሁለተኛው አይነት የስኳር ህመም ጠቅለል ባለመልኩ ስንገልጸው ከአኗኗር ዘይቤ መዛባት፣ ከአኗኗር ዘይቤ ስርዓት አለመያዝ የሚከሰት ህመም ነው ብሎ ማስቀመጥ ይቻላል። እንግዲህ የአኗኗር ዘይቤ ስንል ምንድነው? የምንበላው ምግብና የምናደርገውን እንቅስቃሴ ይመለከታል ማለት ነው። ስለዚህ ለስኳር ህመም በይበልጥ የሚጋለጡት ለዚህ ለሁለተኛው አይነት አንደኛ የአመጋገብ ስርዓታቸው ጤናማ ያልሆነ፣ ጣፋጭነት ያላቸው የምግብ አይነቶችን፣ ቅባቶችን እንዲሁም ደግሞ በብዛት አብዝተው ምግብ የሚመገቡ ሰዎች እና በዚህም ሳቢያ ትርፍ ክብደትና ውፋሬ የሚያጋጥማቸው ማለት ነው። ሌላው አጋላጭ ሁኔታ የሰውነት እንቅስቃሴ አለማድረግ። የአካል ብቃት እንቅስቃሴ ለማንኛውም ሰው አስፈላጊ ነው። ነገር ግን ስኳርን ለመከላከልና ከተከሰተም በኋላ የስኳር ህመምን ለመቆጣጠር ቁልፍ ሚና ያለው ጉዳይ ነው። የአካል ብቃት እንቅስቃሴ የማያደርጉ ሰዎች በተለይ ደግሞ በስራ ባህሪያቸው ቀኑን ሙሉ ቁጭ ብለው የሚውሉ እና በቢሮ በርካታ ሰዓታት የሚቀመጡ ሰዎች ለስኳር ህመም የተጋለጡ ናቸው። እንደነዚህ አይነት ሰዎች ለስኳር ህመም የሚጋለጡበት ምክንያት ምንድነው? በጣም እንቅስቃሴ የማያደርጉ ከሆነ ውስጣቸው ያለው ኢንሱሊን ወደ ህዋሳት ስኳርን የማስረግ ስራ ይስተጓጎልበታል ማለት ነው። አንድ ሁለተኛ፣ ቁጭ ብለው በመዋላቸው እንቅስቃሴ ባለማድረጋቸው ደግሞ ለትርፍ ክብደት እና ለውፋሬ ይጋለጣሉ። ውፋሬ ማለት ደግሞ ለስኳር ህመም ከሚያጋልጡ ግንባር ቀደም የጤና ችግሮች አንዱ ነው። በተለይ በአሁኑ ሰዓት በዓለም ደረጃም ሆነ በሀገራችንም የስኳር ህመም እየጨመረ ያለው ከውፋሬ ጋር ተያይዞ ነው ወይንም ከትርፍ ክብደት ጋር ተያይዞ ነው ማለት ነው። ስለዚህ እነዚህን ሁኔታዎች ያሉባቸው፣ ማለትም የአመጋገብ ስርዓታቸው ጥሩ ያልሆነ፣ የአካል ብቃት እንቅስቃሴ የማያደርጉ የህብረተሰብ ክፍሎች ለስኳር ህመም የተጋለጡ ናቸው። ሌሎች ደግሞ አጋላጭ ሁኔታዎች አሉ። ለምሳሌ ያክል የደም ግፊት ያለባቸው ሰዎች፣ በደማቸው ውስጥ የቅባት መጠን የጨመረባቸው ሰዎች ለስኳር ህመም የተጋለጡ ናቸው። እነዚህ የደም ግፊትንም ሆነ የኮሌስትሮል፣ የአመጋገብ ስርዓት፣ የአካል ብቃት እንቅስቃሴ በግለሰቡ እጅ ያሉና ሊቆጣጠራቸው የሚችሉ አጋላጭ ሁኔታዎች ናቸው። ነገር ግን ከዚህ ውጭ ደግሞ ልንቆጣጠራቸው የማንችላቸው የአጋላጭ ሁኔታዎች አሉ። ለምሳሌ ያክል እድሜ መጨመር፣ እድሜ በገፋ ቁጥር ለስኳር ህመም የመጋለጥ እድል ከፍተኛ ነው። በቅርብ የቤተሰብ አባል የስኳር ህመም ካለ ለስኳር ህመም ሰዎች ይጋለጣሉ ማለት ነው። እነዚህን እንግዲህ በዘር ሀረግ የሚመጣው እንዲሁም ደግሞ በእድሜ መግፋት መጨመር የሚመጣው የስኳር ህመም ልንከላከላቸው የማንችላቸው ናቸው። ነገር ግን እነዚህም ቢሆኑ በጥቂቱ የሚታዩ ናቸው። በአብዛኛው ለስኳር ህመም የሚያጋልጡ ሁኔታዎች በእጃችን ያሉና ልንቆጣጠራቸው የምንችል፣ ልናስወግዳቸው የምንችል አጋላጭ ሁኔታዎች ስለሆኑ ህብረተሰቡ በሚገባ እነዚህን ነገሮች አውቆ ራሱን ከስኳር ህመም መቆጣጠርና መከላከል ይገባዋል ማለት ነው። እንግዲህ የስኳር ህመም በሁለት መልኩ የምገልጸው ነው ብዙውን ጊዜ። አንደኛው ገጽታው ያው ጥሩ ገጽታው ማለት ነው። ጥሩ ገጽታ አለው። ይኸው ምንድን ነው? በአግባቡ ከተቆጣጠሩት፣ በአግባቡ ከተከላከሉት ስኳር ህመም ጉዳት እንዳያደርስ ማድረግ ይቻላል። እንዲሁም ደግሞ እንዳይከሰትም ማድረግ ይቻላል ማለት ነው። በሌላ መልኩ ግን መጥፎ ገጽታም አለው። ይኸው ምንድን ነው? በማወቅም ሆነ ባለማወቅ ችላ በማለት ካልተቆጣጠሩት፣ ካልተከታተሉት ለተለያዩ የጤና ችግሮች ይዳርጋል ማለት ነው። እንግዲህ የዓለም ጤና ጥበቃ ድርጅት ጥናቶች እንደሚያመለክቱት የስኳር ህመምን በአግባቡ ከተቆጣጠሩት በአመጋገብ፣ በአካል ብቃት እንቅስቃሴ 70 እስከ 80% ያክል መከላከል ይቻላል፣ እንዳይከሰት ማለት ነው። ወይንም ደግሞ በቅድመ ስኳር ያለ ግለሰብም የአካል ብቃት እንቅስቃሴ በማድረግ፣ ጤናማ አመጋገብ ስርዓት በመከተል ወደ ጤናማ የስኳር መጠን ሊያወርደው ይችላል ማለት ነው። የስኳር ህመምም ከተከሰተ በኋላ በአግባቡ የአመጋገብ ስርዓት ከተከተለ፣ የአካል ብቃት እንቅስቃሴ ካደረገ የስኳር ህመምን ጥሩ አድርጎ ጠንቅ እንዳያመጣ መከላከል ይቻላል ማለት ነው። እንግዲህ የስኳር ህመም የመከላከያ ዘዴዎችን ከሞላ ጎደል የገለጽኳቸው ቢሆንም በተለይም ደግሞ ስለ አካል ብቃት እንቅስቃሴ።